ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። አሁን የተሰሙ ተግንባር አዳዲስ መረጃዎች አሉኝ አድማጭ ተመልካቾቼ። ጁንታው በየአካባቢው ሳንዱሽ ሆኗል። ተጋሸና፣ ከላሊበላ እንዲሁም ከሐሙሲት፣ ከሀርቡና ተከሚሴ እንዲሁም ከተለያዩ ቦታዎች የተሰሙ አዳዲስ መረጃዎች አሉ አድማጭ ተመልካቾቼ። አንድ የቻይና ረዳት ፕሮፌሰር ምን አለ የሚለውንም አካፍላችኋለሁ አድማጭ ተመልካቾቼ። እንዲሁም የተለያዩ መረጃዎች አሉኝ ከየቦታው። እናንተ ቪዲዮውን like አድርጉ፣ share አድርጉ እና ወደ መረጃዬ ሲሄድ መጀመሪያ ተሀርቡና ተከሚሴ አካባቢ እጀምራለሁ ማለት ነው አድማጭ ተመልካቾቼ። እንግዲህ ከሀርቡና ተከሚሴ እንደሚታወቀው የኦነግ ሸኔ ወታደሮች በብዛት የሚገኙበት ቦታ ነው እና የጁንታው ወታደሮች እዛ ጋር እንግዲህ ተቀጥቅጠው በልዩ ኃይል፣ በፋኖ፣ በሚሊሻ እንዲሁም በኢትዮጵያ መከላከያ ሰራዊት ተመተው እንደተመለሱ እና የሲቪል ልብስ ለብሰው እዛው እንደቀሩ የተለያዩ መረጃዎች እየተነገረ ነበረ አድማጭ ተመልካቾቼ። እና አሁን በዚህን ሰዓት ምንድን ነው የሚያደርጉት? ይችን ባንዲራ፣ ይችን የኢትዮጵያ ልጆች ባንዲራ እየለበሱ እኛ ፋኖ ነን፣ እኛ ልዩ ኃይል ነን፣ እኛ ምንድን እያሉ ንጹሐን ሆነው ወደ አዲስ አበባ ወይም ወደ ተለያዩ ከተሞች ለማምለጥ እየሞከሩ ነው ያሉት ማለት ነው። በአሁኑ ሰዓት የኦነግ ሸኔና የህወሓት ወታደሮች ማለት ነው። እና እነዚህን በያሉበት አድኖ ለፍርድ ማቅረብ እያንዳንዱ ሰው ኃላፊነት ነው ማለት ነው። አድማጭ ተመልካቾች፣ እችን የሚጠሏትን ባንዲራ ሲረጋግጧት የነበረች ባንዲራ ናት። አሁን ግን በየመሳሪያ ጫፋቸው ላይ በማሰር፣ ጸጉራቸው ላይ በመጠምጠም የተለያየ ነገር እያደረጉ ሲቪል መስለው ወደ አዲስ አበባና ወደ ደሴ፣ ወደ ኮምቦልቻ ለመግባት እየሞከሩ ነው በዚህን ሰዓት ማለት ነው። ስለዚህ ጥንቃቄ መደረግ አለበት። ወደ ሁለተኛ መረጃ ሲሄድ እንግዲህ ህወሓት በተለያየ አቅጣጫ እየተጠፈጠፈ ነው ያለው፣ እየተመታ ነው ያለው። አሁን ምንድን እያደረገ ያለው? አመራሮችን በልዩ ኃይልና በመከላከያ ላለማስያዝ በሞተር ሳይክል እያስመለጠ ነው የሚገኘው ማለት ነው። አሁን በዚህን ሰዓት ከተደበቁበት ቦታ በሞተር ሳይክል አስመልጣለሁ የሚለውን ነገር እየሞከረ ነው ማለት ነው። እንግዲህ አንዲት ሞተር ሳይክል ያዘች ከተባለች ሶስት ሰው ነው። ከዛም በኋላ እንግዲህ እነዚህን ሶስት ሰዎች እያንዳንዱ ማህበረሰብ በየአካባቢው መለቀም አናቱን ማለት አለበት ማለት ነው። ማህበረሰባችን ማንኛውም በሞተር ሳይክል አመልጣለሁ፣ በሞተር ሳይክል እሄዳለሁ የሚል ማንኛውም ሰው ጥንቃቄ ሊደረግበት ይገባል ማለት ነው። ሌላው እንግዲህ በሐሙሲት ግንባር ጁንታው በፋኖ ሳንዱሽ ነው የሆነ። ጁንታው ሳንዱሽ ነው ያደረገው ማለት ነው። የአማራ ልዩ ኃይልና ፋኖ ሳንዱሽ አርጎ ቁርጥምጥም አርጎ ነው የበላው ማለት ነው። ሩጦ የገባ ጁንታ ሩጦ መውጣት አትችልም ተብሎ ሳንዱሽ ሆኗል ማለት ነው። ሳንዱሽ ላሊበላ ጋሸና፣ ወደ ጋሸና ትናንት ፈርጥጦ የገባው ጁንታ እንግዲህ መከላከያ የራሱ ጥበብ አለው። ልክ ጋሸና ጋር እንገባለን ወይም ለመግባት እንሞክራለን ሲባል መከላከያ፣ ልዩ ኃይል፣ ፋኖ ሁሉም እንዲወጣ ነው የተደረገው ማለት ነው። ከወጣ በኋላ ጁንታው እንደለመደው ይህንን የበሬ ቆዳ ወጥሮ እየፎከረ እምበል ተጋዳይ እያለ ተገባ በኋላ አንዲትም አልወጣም ማለት ነው። ላሊበላ የገባው ጁንታ አንዲትም አልወጣም። ጋሸና ላይ የገባው ጁንታ ልክ እንደገባ ሰዎችን አሰቃይቶ ነበር። ገበሬዎችን፣ ነጋዴዎችን እናንተ ጠቁማችሁ ነበረ፣ እንደዚህ አድርጋችሁ ነበረ እያለ ያሰቃያቸው ነበረ። ከትንሽ ደቂቃ በኋላ እነዚህ ቀይ ለባሽ ኮማንዶዎች ገብተው እንዳይሆን አድርገውት በአሁኑ ሰዓት የነሱ አስክሬን እየተሰበሰበ ነው ማለት ነው። በነገራችን ላይ እነዚህ ሰዎች ሙተውም ሳይሞቱም የአማራንና የወሎን ሕዝብ በጣም እያሳቀቁ ነው ያሉት ማለት ነው። ሳይሞቱ ምሽግ ቆፍሩ፣ መሳሪያ ተሸከሙ፣ ያሰቃያሉ ማለት ነው። ከዛ ደግሞ እነዚህ ቀይ ለባሾች ሳንዱሽ ካረጓቸው በኋላ እንደገና የእነሱን ደግሞ አስክሬን መሰብሰቡ ነው እጅግ በጣም አዳጋች ሆነው ማለት ነው። አድማጭ ተመልካቾች፣ በአሁኑ ሰዓት እነሱ በተለያየ case ነው በቃ ህዝቡን እየጎዱ ያሉት፣ ከስራው እንትን እያስተጓጎሉት ያሉት ማለት ነው። ይሞታሉ እነሱን ለመቅበር፣ እነሱን ለማንሳት፣ ሳይሞቱ ደግሞ ጉድጓድ ቆፍሩልን፣ መሳሪያ ተሸከሙልን፣ የሚበላ አምጡ እና ህዝቡ በእነሱ በጣም ተማሯል ማለት ነው። የመጨረሻ ነው አድማጭ ተመልካቾች፣ በእነሱ እየተማረረው ህዝቡ ማለት ነው። እያለቁ ነው። በአሁኑ ሰዓት ጁንታው ማለት በር የተዘጋባት አይጥ ማለት ነው።
በዚህም ስትሄድ ቅንጭላቷን ትባላለች፣ በዚህም ስትሄድ ቅንጭላቷን ትባላለች። እና በር በሙሉ የተዘጋበት አይጥ ማለት ነው በአሁኑ ሰዓት ጁንታው ማለት ነው። የትም የትም መውጣት አይቻልም። ወደ 25 ሺህ የሚሆን ነው አሁን ጦሩ በዛ አካባቢ ያለው። በዚህ በጋሸና በሐሙሲት በምናምን አካባቢ አሰማርቶት የነበረው ወደ 25 ሺህ የሚሆን ጦሩ ነው። ከወሎ፣ ከሸዋ፣ ከተለያየ ከአፋር ይሄ የተረፈ አሸግሽጎ የተመለሰ ቁስለኛ የነበረ እግሩ የተቆረጠ ያ ሁሉ ተሰብስቦ እዛ ውስጥ ነው አሁን ያለው ማለት ነው። እና አሁን ይህን ኃይላቸውን በጋሸና አካባቢ አድርገው በሙጃ ለማስወጣት ያላደረጉት ጥረት የለም ማለት ነው። ያንኛው መንገድ የወልዲያው መንገድ ሲዘጋባቸው እና አሁንም ይህንን የተራረፈ ጁንታ መከላከያ እየለቀመው ነው ያለው ማለት ነው። በየአካባቢው እየለቀመው ነው ያለው ማለት ነው። የትም የትም መውጣት አይቻልም። የተከበበች ወይንም ቤት ውስጥ የተዘጋባት አይጥ ማለት ነው። መከላከያ ሳብ ያደርገዋል፣ ይጨርሰዋል ማለት ነው። በወታደር style ኡ አሸግሽግ ይላል መከላከያ ልዩ ኃይሉን። ከዛ በኋላ እነሱ ይሄን የበሬ ቆዳ እንትን ይሉና እምበል ተጋዳይ እያሉ ሲመጡ በሙሉ ይጠረጋሉ ማለት ነው። እንደዚህ ነው እየተደረጉ ያሉት። ይሄ ነው የእነሱ ድርጊት ማለት ነው። ይሄ ነው እምበል ተጋዳይ። እምበል ተጋዳይ የት ነው? እምበል ተጋዳይ በአሁኑ ሰዓት አያዋጣም፣ አልቋል ማለት ነው። የእምበል ተጋዳይ ሰዓቱ አልቋል። እና አድማጭ ተመልካቾቼ አሁን በአሁኑ ሰዓት በኢትዮጵያ ልጆች፣ በቀይ ለባሽ ኮማንዶዎች፣ በፋኖ፣ በልዩ ኃይል ጥምረት በመከላከያ ሰራዊታችን ጁንታው በያለበት አንገቱን ደፍቶ ነው ያለው ማለት ነው። አመራሮቹ አመራር የማይሰጡበት ደረጃ ላይ ነው የደረሱት። መኪና ብቅ ስትል እች ድሮን ቀስ ስትልና የወርቅ እንቁላሏን ታዘንባለች ማለት ነው። በመኪና መላወስ መንቀሳቀስ አይችሉም። በአሁኑ ሰዓት በመኪና መንቀሳቀስ አይቻልም። ድሮን ልክ ዛፍ ላይ የተሰቀለች አሞራ ወደ ምድር ትንንሽ የዶሮ ጫጩቶችን እንደምትመለከት ጭልፊት ማለት ነው ማለት ድሮን ላይ ሆና ነው የምታያቸው። በመኪና ለወስ ሲሉ ይዛ ወርቅ እንቁላል ማዝነብ ነው በእነሱ ላይ ማለት ነው። ምንም አይነት አቅርቦት የላቸውም በአሁኑ ሰዓት። እችን የሚዘርፏትን ብቻ ነው ከገበሬው እና ከአንዳንድ የዘራረፏትን ከደሴ ተኮምቦልቻ በፓትሮል ተጭና የሄደች ብቻ ነው የሚመገቧት ማለት ነው እንጂ አሁን ምንም አይነት የአቅርቦት የላቸውም በአሁኑ ሰዓት። በየት እንዳምልጥ ብቻ ነው የአሁኑ ሰዓት መከላከያ አታመልጡም እያላቸው በር የተዘጋባት አይጥ ናቸው ማለት ነው። በአሁኑ ሰዓት በድች ብቅ ሲሉ አናቷን፣ በእግረኛ ሲመጡ ይሄ ቀይ ለባሽ ኮማንዶ ወገባቸውን ይሰብራቸዋል። በመኪና እንሄዳለን ሲሉ ስሟን ጌታቸው ረዳ ጠርቷት ነበረ። የወርቅ እንቁላሏን ከላይ ሆና ታዘንባለች ማለት ነው። ይሄ ነው እየሆነ ያለው ማለት ነው። ኢትዮጵያዎች አፍ ውስጥና ኢትዮጵያዎች ውስጥ አትግባ፣ በተንኮል አይመልከቱ የኢትዮጵያ ሕዝብ ማለት ነው። ታልቃለህ፣ የትም አትደርስም። ታግሰዋል። ስንት ሽማግሌ ተልኮባቸዋል። ተው፣ ጦርነት አይበጀንም፣ ጦርነት ለብቻ ሀገር አይጠቅማትም፣ ለትግራይ ሕዝብም አይጠቅማትም፣ ለማንም አይጠቅማትም ሲባል እነሱ በዚህ በየተራራው የቀበሩትን መሳሪያ ነው ያዩት። የበሬ ቆዳ እየወጠሩ እምበል ተጋዳይ፣ እምበል ተጋዳይ፣ እምበል ተጋዳይ። ይሄው በየአካባቢው የእነሱ አስከሬን የተሞላው ወሎ ምድር ላይ እነሱ ያልሞቱበት ጫካ ያልሞቱበት ሜዳ የለም ማለት ነው። የእምበል ተጋዳይ ትርፉ ይሄ ነው ማለት ነው። ልክ እንደ በፊቱ እነሱ እንደ 83ቱ ደርግን ስርዓት እንዳስጣሉበት የዛን ሰዓት የደርግ ስርዓት እንዴት እንደወደቀ ራሱ አያውቁትም። የዛን ሰዓት እነሱ አሸንፈው ሙሉ በሙሉ የኢትዮጵያን ሕዝብ አሸንፈው ደምስሰው የመጡ ነው ይመስላቸው ማለት ነው። የዛን ሰዓት ግን ግማሹ የኢትዮጵያ ሕዝብ የደርግን ስርዓት አይፈልገውም ነበር። ለምን? ሁልጊዜ ልጆቻችሁን አንጡ ለወታደርነት ይመለመላል፣ ይሞታል። በዛን ሰዓት ማህበረሰቡ በብስጭት በነበረበት ሰዓት እኛ ለኢትዮጵያ እጣ ፈንታ ነን ብለው ሲመጡ ሙሉ የኢትዮጵያ ሕዝብ ድጋፍ ሰጥቷቸው ነበር የመጡ ማለት ነው። አሁን ሙሉ በሙሉ የኢትዮጵያ ሕዝብ አይፈልጋቸውም እነሱ። ስለዚህ አሁን በሩ ተዘግቶ በየአካባቢው በየደረሱበት ትግሬ ነው ወይ እየተባለ እየተጠየቀ እየተጨፈጨፈ ያለበት ዘመን ነው ማለት ነው። አሁን የሰሩት ስራ ግፋቸው። አንድ ኢትዮጵያዊ ሆኖ ማንም ሀገር ዜጋ ይሁን እነሱ የሚሰሩትንና እነሱ የሰሩትን ስራ እኔ እንጃ ይሰራል ብዬ አልገምትም ማለት ነው። ይሰራል ብዬ አልገምትም። እንስሳ ምን ባረገ ይገደላል። ለዚህ ነው የኢትዮጵያ ሕዝብ የጨከነባቸው ለዚህ ነው።
አንድ ቴዎድሮስ አድሃኖም ቢገኝ የዓለም ጤና ድርጅት ደሴ ሆስፒታል ሙሉ ደሴ ያሉ ሆስፒታሎች፣ ኮምቦልቻ፣ ወልዲያ፣ የተለያዩ ከተማዎች ወድመው ይህንን ስራ የሚሰራ አንድ ከኢትዮጵያ አብራክ የተወለደ ሰው መዘገብ ሲገባው እንደውም ያጠለሸዋል ማለት አልሆነም። ይሄ የውሸት ዜና ነው እያለ የሚሰራ ትውልድ ነው ያላቸው ማለት ነው። በጣም የተበላሸ የባከነ ትውልድ ነው ያላቸው ማለት ነው እነሱ። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።